ስድስት ነገሮችን ተጠንቀቁ ይላሉ ሴቶችን። አጠር ለማድረግ የመጀመሪያው ስሞታ ማብዛት። ስሞታ እንዳታበዢ። ብዙ ሰዎች ስሞታ ስታበዢላቸው ስታበዢላቸው ምን ይላሉ መጨረሻ? በቃ ፍቺ ጠይቅ ይላሉ። የሚያገባት አይመስልም። አንድ ሰው አያትም። መጨረሻ አስጨርሷት ያፋቷታል። በቃ አንድ 4 ሚሊዮን ብር ይደርስሻል ይሏታል። 4 ሚሊዮን ብር ባል መሆን አይችልም። የሴት ልጅን አይብ የሚሰትረው ጠቅላይ ሚኒስቴር ስለሆነች አይደለም። ሴት ልጅ አይቧን የሚሸፍነው ባል ነው። ባል ምንም ጥርጥር የለውም። አንተ ቶሎ አኩርፋ ልጅ ከመጣች አፉ በላት ብለህ ሄደው ይዛት ሂድ። እኔ የእኛ ዘር እንዴት ይደፈራል አትበል። ምንም በአንተ ዘር ጀነት አትገባ። የልጅን አይብ የሚሸፍነው እሱ ነው። ይዘህላት ሂድ። ችግር ካለ አብሽር፣ እኔ እናንተ እናወራለን። ሂጂ። አንድ ቀን እንዳታሳድራት፣ ሞኝ እንዳትሆን። እንዴት እንዲህ ያለች አትበል። ያም ልጅህ ነው የተቀያየማት፣ ያንተ ልጅ ነው፣ ሰጣህታ። አታዳምጣት። አልተጎዳችም፣ ሐቅ የላትም ግን እያልኩ አይደለም። ግን ትዳሩን ቀለል አናርገው። ስለማታገባት እንግዲህ በኢትዮጵያ ኑሮ አሁን ከባድ ነው። ኑሮና ባል በጣም ተወደዋል። በዚህ ቀዳዳ ላይ ደግሞ ልጃችን ብትፈታ፣ እህት ብትፈታ በጣም ከባድ ነው። በጣም ከነ አይቡ ወላሂ ባሏ ይሻላታል። ከነ አይቡ ወላሂ እንኳን ወጣቶች ናቸው አብዛኛው ሳያቸው፣ እንኳን እናንተን የሚያክሉ እህቶቼ አይደሉም። አባቶቻችን 60 ላይ 70 ላይ ሚስቶቻቸው ሲሞቱ በጣም ነው የሚጎዱት። አንተ አይብ ከምሸፍን ሚስታቸውን ነው የሚፈልጉት። በቃ አላህ ኑር አድርጓታል እኮ፣ የቤት ኑር ናት። ስለዚህ ስሞታ አታብዢ። ሁለተኛ አንዳንድ ያው ሴቶች የሚሉት አለ፣ እኔ እኮ ለአንተ የምገባ አይደለሁም አይባልም እንዴ። እና ሳታየው ነው እንዲያገባሽው? እኔ ለአንተ የምገባ አይደለሁም ማንሽ አንቺ አይባልም። እንደዚህ የልጆችሽ አባት እንዲህ ይባላል። በቃ የፈለገ ወንድ ደግሞ ችግር የለም፣ አንቺ ጥሩ ሁኚ እንጂ ጀነት ውስጥ ኑረ ላይን ስለምትሆኚ አላህ ያዘጋጃቸው ወንዶች አሉ፣ እዛ ታገቢያለሽ። ዱንያ ላይ ሁሉም አይሟላም። ስለዚህ ለባል ከማትሉት ነገር አንዱ እህቶቼ እኔ ለአንተ የምገባ ነበር የምገባ ሰው አልነበርኩም፣ እንደው አላህ ጥሎኝ እንጂ እዚህ ቤት የመጣሁት አይደለም። ዝም በይ አይተሽው ተነጋግረሽ ነው የመጣሽው። እንዲህ አይባልም። ሶስተኛ ዑለሞቹ ሴቶቹ እንዳያነሱት የሚፈልጉት ምንድን ነው? ያየችው ነገር ሁሉ መጠየቅ። ይሄም ይምጣ፣ ይሄም ግዛ፣ ይሄም ግዛ አይደል። ቤትሽን ጠብቂ። አንቺ እንደው መጨቅጨቅ ያለብሽ ከሩቅም ይሁን ከቅርብ ምቀኛ ቤትሽ የምትጠብቂው በሰደቃ ነው። ቤትሽ የሰደቃ ቤት ይሁን። ሰደቃ ያለበት ቤት ከሩቅም ከቅርብም የሚመጣ ሐሲድ ካለ ሰላሙ ይቀጥላል የቤቱ። Show ከምናሳይ በሰደቃ ነው የቤቱ አይብ የሚሸፈነው። ሁሌ እየቆለፍን ብቻ የምንገባ እየከፈትን ብቻ የምንወጣ ከሆነ ይሄ ቤቱ አይጠበቅም። የምትይዟት አሮጊት ካለች፣ የተሰበሩ ልቦች እየጠገናችሁ ካላችሁ ልጃችሁንም ሀብታችሁንም ትዳራችሁንም አላህ ሱብሓነሁ ወተዓላ የሚጠብቀው በዚህ ነው። ስለዚህ እነዚህን ያየችውን ነገር ሁሉ እንዳያማረን በሚል በመጠየቅ ወደ አላስፈላጊ ነገር እንዳይሄድ ቤታችሁን ጠብቁ ይላሉ ዑለሞቹ። ሌላው ደግሞ የራሷ ጉዳይ ብቻ የሚታያት፣ ስለ እናትሽ ስታወሪ ስለ እናቱ ማውሪ። አንዳንድ እህቶች የሚሉት አሉ፣ ከኔ የበለጠ ማን አለ? እኔ እኮ ለዚህ ቤት አንደኛ ነኝ የሚሉ አሉ። አትሆኝም፣ ሁለተኛ ነሽ። አንደኛ እናቱ ናቸው። አላህ ነው ያደርገው አይደለም እንዴ? የዚህ ቤት አንደኛ የሱ አንደኛ እናቱ ናቸው እንጂ አንቺ አይደለሽም። አንቺ ሁለተኛ ነሽ። ለምን? ነገ ደግሞ አንቺ አንደኛ ነሽ፣ በልጆችሽ ደግሞ አንቺ አንደኛ ነሽ። እኔ ነኝ የምቀድመው ብላ ስለ እናቷ ስለ አባቷ እየተጨነቀች ስለ እናቱ ስለ አባቱ ማትጨነቅ ከሆነ እህቴ ተሳስታለች። የእሱ እናትም የአንቺ እናት ናቸው። የእሱ አባትም ሄደሽ ተሰሚያቸው የለ እንዴ? ሐጂ ነብይ እኮ አይደሉም። ተዘይሪያቸው የለም አባትሽ ስለሆኑ ነው። ከእኔ የበለጠ አንደኛ እዚህ ቤት ማንም የለም እንዳትይ። አንቺ ሁለተኛ ነሽ። አንደኛ የምትሆኚው እናትና አባቱ ከሞቱ ወይም አንቺ ደግሞ ነገ ልጆችሽን ስትድሪ ነው። አላህ ያልሰጠሽን ካልተሰጠኝ አትበይ። ይሄንን በጣም ጥንቃቄ ያስፈልጋል። አምስተኛ ዑለሞች ሴቶቹ ከመጠንቀቅ ካለባቸው ነገሮች ምላሳቸው ማርዘም የለባቸው። ምላስ ማርዘም ምንድን ነው? እዛ ጋር ማስቀመጥ ማለት ነው። በዛም በዚህም ነገር መያዝ በቃ አልሐምዱሊላህ የሚባል ነገር አለማሰማት፣ ምላስን ዝም ብሎ ማብዛት ቤታችንን ከሚያበላሹት ነገር ነው። አንዳንዴ ያው ሙእሚን ይባላል፣ ምላሱ ያለው ጀርባው ላይ ነው ይባላል፣ ወይም ከኋላ ነው ይባላል። ምን ማለት ነው? አስቦ ስለሚናገር ነው። ምላስ እዚህ ጋር እንደተቀመጠው ዝም ብለህ የምዘረጋ ከሆነ በጣም ሰው ትሰብርና እንዴት ትመልሷል? ወጥቷላ። ሙሚን ግን ከኋላ ነው ምላሱ ከተባለ ያስብና ይናገራል። ድንገት ሰው ጎዳ ይሆን በዚህ ንግግሬ ይሄን ቤት አበላሸው ይሆን ብሎ በጣም ይጨነቃል። ስለዚህ እህቶች መጠንቀቅ ካለባቸው ምላሳቸውን በጣም አድርገው ጥቡቅ ሊሆን ይገባቸዋል። በቃ በአላህና በመጨረሻ ቀን ያመነ ፈልየቁል ኸይረን አው ሊየስሙት፣ ወይ መልካም ንግግር ይናገር ወይም ዝም ይበል። አሉ በጣም በጣም የሚያጅቡ አሉ። ቤታቸው ገብተህ በልተህ ያልጠገብክ የሚመስላቸው ደግሞ አስገራሚ ዱንያ ላይ ያሉ እንደዚህ አይነት ሴቶች የምትላቸው ወላሂ ብዙ አሉ። የባሏ እናት ሲመጡ እዚህ ላይ የምታስቀምጣቸዋለች። ያው ዛሬ በጣም አስቸጋሪ ነው። አላህ ግን ያዘንላቸው አሁንም አሉ። ለዚህ ለቆሸሸች ዱንያ እናቱ ስለመጡ ወይም አባቱ ስለመጡ በቃላት የምትሰብራቸው ከሆነ እንዴት ይቆያል ይህ ትዳር? ሰው እናቱን ያኮርፋል። ይሄን የመሰለ ልጅ የሰጠችሽ እናት ነው የምታኮርፊያት? ይሄን የመሰለ አባት ነው የምታኮርፊው? ይሄን የመሰለ ልጅ የሰጠሽ እኮ አባት ነው። ከሱ ጀርባ የተገኘ ልጅ ነው ይሄ ልጅ። በእነዚህ ላይ በተለይ ጥንቃቄ ያስፈልጋል። አባት ለምንድን ነው የማይመጡት? የታረደው በግ እነሱ ካልቀመሱ ማን ያልቀምስም? ወላሂ ለእነሱማ ጥሩ ካልሆንክ ለእኔ ጥሩ አትሆንም ብለሽ ስትይ የበለጠ እዚህ ላይ ያደርግሻል። ቼቼ ነው የሚያደርግሽ። ወላሂ ከአንቺ የበለጠ ከፍ ያለ ሰው ማንም የለም። ሴቶች አራዳ ሁኑ። አራድነት ያለን ኮስሞቲክስ በመግዛት አይገኝም። እሱ አይደለም እንዳይመስላችሁ። አራዳ መሆን ያለባችሁ ባሎቻችሁ በምላስ። ወንድ ልጅ ወላሂ ጅል ነው፣ ሞኝ አትሁኑ። ወንድ ልጅ በፍቅር ማሸነፍ ከቻላችሁ ታንበረክኩታላችሁ። ተንበርከክ በሉት፣ ወላሂ ይንበረከካል። በእልህ ከመጣችሁበት፣ በትዕቢት ከመጣችሁበት ቤታችሁን ታበላሻላችሁ። ያው ዛሬ እዚህ ጋር ያላችሁ ሁሉ ልጆቻችሁም ይሄን ነው መምከር ያለባችሁ። ለምንድን ነው የማይገዛው ባል? እሷ በፍቅር ከመጣች ወላሂ ምንም ይገዛላታል። ምንም እየገዙ ያሉ ወንድሞች አሉ። ለምን? ቤታቸው በሚስታቸው ሰላም ስላገኙ፣ ሰላም ስላገኙ። ስድስተኛው ስጦታ ሰጣ የምትመጻደቅ ደግሞ አለች። አላህ ከእንደዚህ አይነት ሴቶችም አላህ ይጠብቀን። እኔ እንዲያርጌልህ የሚሉ አሉ፣ እኔ እንዲያርጌልህ የሚሉ አሉ። ይሄ ያው ሴቶቻችን ወይም እህቶቻችን በተቻለ መጠን ልንጠነቀቃቸው የሚገባው ነገር ነው። ስለዚህ ሴቶቻችን ብልጠታችን በተግባር የምናሳይበት ትልቁ አጋጣሚ እነዚህ ስድስቱ የተጠቀሱት ባህሪዎች ዑለሞቹም ያመጡት ያን ከላይ የጠቀስናቸው አራቱን ነገሮች ባልን በመታዘዝ፣ መልስ ባለመስጠት፣ መርሐባ በማለት። እንደውም አሁን በዚህ ዘመን ዩቲዩብ አለ፣ ዋትሳፕ አለ፣ ቴሌግራም አለ፣ ቴሌቪዥን አለ፣ ምን የሌለ አለ። እናቶቻችን እኮ ፊታቸው ደምቶ አባታችን መቷቸው፣ አላህ ይርሐሞ፣ አባቶቻችን መቷቸው ምን ሆንሽ ኡሚ ስትባል እኮ በሩ መቶኝ ነው። ሱብሃንአላህ። ግን የሚገርመው አሊፍን አያውቁም እናቶች። አሊፍ የኔና ያንተ እናት ታሪክ ቁጭ ብለህ ብንነግራቸው ያሳለፉትና ለአባታችን ያላቸው ኢሕቲራም ስታየው የባል ሐቅ የሚባል ኪታብ ቀርቶ አይደለም። ቀርቶ ነው እንዴ? አይደለም። ባል ሰርጋቸውን አይደለም የሚያስቀድሙት። ባሌ የዛሬው ሰርግ ብሄድ ይከፋዋል አይከፋውም፣ ቤቱ ባዶ ይሆንበታል አይሆንበት። ልክ አንድ ወንድሜ፣ አንድ ትልቅ ሰው፣ በእርግጥ ጎልማሳ ነው፣ በጣም ቆንጆ ሆና ለሰርግ ስትሄድ አያት። አያትና እንዴ አላት፣ እንዲህ እኮ ወላሂ አይቼሽ አላውቅም አላት። እኔ ወላሂ እንደዚህ አይቼሽ አላውቅም፣ ምን ሆነሽ ነው አላት። ይሄ መሆን ያለባት እኮ እሱ ጋር ነው። ለሰርግ ቤት የወጣው ፍጆታ እዛ ቦታ አይደለም እኮ ይሄን ጌጥ ማሳየት ያለብህ። ይሄን ጌጥ ማሳየት ያለባት ለዚህ ለባሏ ነው። ወላሂ እንዲህ ሆነሽ እኮ እኔ አይቼሽ አላውቅም አሏት። እንደውም ምን አላት መጨረሻ ሲያስቃት፣ እንዲህ ሆነሽ ካሁን በኋላ ባገኝሽ አትንቀሳቀሽም ከዚህ ቤት ብሏታል። ያው እንዳይጠልፉበት ነው። ስለዚህ ሴቶቻችን ትልቁ ልናሰምር የሚገባው ነገር ባልን መታዘዝ ከምንም በላይ አላህ በሚያስቆጣው መልኩ ባላችሁ ካላዘዛችሁ መታዘዝ አለባችሁ።